አልደውልም።
የራስሽ ጉዳይ።
እባክህ ራስህ የራስህ ጉዳይ።
ሴትዮ አፍሽን ዝጊ።
ሞክራታ።
ከዛሬ ነገ prank ነው ብለው ይመጣሉ፣ አንድ ላይ ይመጣሉ እያለን ስንጠብቅ ጭራሽ ነገሩ እየባሰ እየከረረ እዚህ ደርሷል። እንግዲህ እንደምታዩት ብሩክ ጭራሽ የማናቀው አይተነው ሰምተነው የማናውቀው አይነት ሰው ነው የሆነብን። ጭራሽ እስከ መሳደብ እስከ መዛት እመታሻለሁ እስከ ማለት ደርሷል። እና ለሀይሚ የሚገባት ነገር ይሄ አይደለም። የምሬ ነው ምላችሁ፣ ለሀይሚ ይሄ ሁሉ ነገር አይገባትም። ግን የሀይሚን ቆራጥነት፣ የሀይሚን በቃ ጥንካሬዋን ብርታቷን ያየውበትን ሁኔታም አይቻለሁና ይሄም ስለዚህ ራሱን መናገር እፈልጋለሁኝ። እና prank ነው prank ነው ስትሉ ለነበራችሁ ልጆች ማለት ነው ይቅርታ አድርጉልኝ። ከዚህ በላይ ግን እኔ ግን ልታገስም አልችልም። ምክንያቱም ልቤ በጣም እየተሰበረ ነው። አንደኛ ለእኛ የማያስቡም ወይ የሚለው ነገር አለ። በመጀመሪያ ግን ይኸውላችሁ ሰው የፈለገውን ነገር እስከፈለገው እስከ ጥግ ድረስ እየተናገረ prank ነው ወይ ውሸት ነው ቢለኝ እኔ ይሄ ነገር አያስማማኝም። ይቅርታ አድርጉልኝና አሁን ለብሩክ የሚራራ ልብም የለኝም። ስለ ብሩክ መልካም ነገርም ማውራበት ጊዜ ላይም አይደለሁም። እያደረገ ያለው ነገር እሺ፣ ትናንትና ከትናንት በፊት ከ3 ቀን ዛሬ ይኸው አራተኛ ቀናችን ነው እየያዝን ያለ ነው እና ይሄ ልጅ እስካሁን እያደረገ ያለው ነገር prank ነው ብለን 50 በ50 የሚናገራቸው ንግግሮች የሚሆኑ እያደረገ ያለው ነገር የሚሆን ምናልባት prank ይሆናል ብለን ግማሽ በግማሽ 50 50 ሆነን ነበር ስናወራም ሀሳብ ስንሰጥም ስንጠብቅም የነበረው። ዛሬ ላይ ግን prank ነው እንኳን ቢል ማለት ነው ብሩክ በጣም 100% ስህተት እየሰራ ነው ያለው። በጣም አስቀያሚ ቃል ነው እየተናገረ ያለው። እመታሻለሁ፣ አፍሽን ዝጊ ሴትዮ፣ በጣም ብዙ ነገር ብሏል። በጥፊ ነው ምልሽም ብሏል። ድጋሚ ስልኬ ላይ እንዳትደውይ ብሏታል። ይኸውላችሁ አንድ ነገር ልንገራችሁ፣ የቱንም ያህል የምትዋደዱ የምትፋቀሩ፣ የቱንም ያህል የምትሳሳሰቡ ሰዎች ብትሆኑም ራሱ መጥፎ ቃል ይጎዳል። ከጥይት በላይ ነው። ከጥይት ይሄው ለማውራት ራሱ ማለት ነው። በእውነት እኔ እንዴት ብዬ ላሳያችሁ ራሴን ማለት ነው። እየተንቀጠቀጥኩ ነው ማወራችሁ፣ በጣም እየተንቀጠቀጥኩኝ ማለት ነው። እና ሀይሚ በጣም ነው ያሳዘነችኝ። ፍፄም እንግዲህ እንደሚያፈቅራትና ከሱ ጋር በቃ እንድትሆን ይፈልጋልና እሷም ይቅርታ ጠይቋል። ስለዛም አጠቃላይ እናወራለን። በመጀመሪያ አንድ ነገር ልነግራችሁ የምፈልገው ነገር አለ። የጨረቃ family ዎች በተለይ ሀይሚን በጣም ከልባችሁ የምትወዷት፣ የምታከብሯት፣ የምታደንቋት፣ የእሷ ደስታ የሚያስደስታችሁ፣ የእሷ መከፋት የሚያስከፋችሁ ሰዎች ለእናንተ ትልቅ መልእክት አለኝ። ይህንን ቪዲዮ ሙሉ በሙሉ ከመጀመሪያ በፊት ማለት ነው መረጋጋት አለባችሁ። አይዟችሁ። እኔ ውስጤ ደምቷል፣ አልቅሻለሁ። ዛሬ ብቻ አይደለም ያለቀስኩ። ሲጀመር ሰሞኑንም እያንዳንዱ ቪዲዮ even ቲክቶክ ላይ አንዳንድ ቪዲዮችን ተቆራርጠዋ ያለውና ጥሩ ስሜት ላይ አይደለሁም። አሁን ራሱን ለማውራት በጣም እየተንቀጠቀጥኩ ነው የማወራው። ሁለት እጄም በቃ እየተንቀጠቀጠ እግሬም እየተንቀጠቀጠ ነው የማወራችሁ እና ግን ይሄም ቀን ያልፋል። የሰው ልጅ ፍጹም አይደለም። አንድ ነገር ልንገራችሁ፣ የሆነ ሰዓት ላይ የጠበቅነው ነገር እንደጠበቅነው ላናገኘው እንችላለን። የሆነ ሰዎች ካስቀመጥናቸው ቦታ ላናገኛቸው እንችላለን። በገመትናቸው ባሰብናቸው ልክ ባመናቸው ልክ ላይቆዩ ይችላሉ። ብሩክ ጋር ያየሁት ይሄንን ነው። ደግሞ በምታምኑ ሰው በምትወዱ ሰው መከዳት ማለት ደግሞ የምትወዱ ሰው የምታከብሩ ሰው ለሱም እሞትለታለሁ ነፍሴን እንኳን ሳልሰስት እሰጣለሁ ለምትሉ ሰው ምላሹ ክህደት ሲሆን፣ ምላሹ ውሸት ሲሆን፣ ምላሹ መጥፎ ንግግር ሲሆን ያማል፣ ይሰብራል። ለሀይሚ ይሄ አይገባትም። እንኳን አይደለም ብሩክ ማለት ነው እንኳን ከአንደ አናውቀው ነበር ማለት ነው ብሩክን ይህን ያህል ያ ሁሉ የተማመንበት ያ ሁሉ ስርዓቱን የመሰከርንለት ያ ሁሉን በቃ አስተሳሰቡን ያደነቅልለት ብሩክ ይሄ ነው። ያ ሁሉ ለሴት ልጅ ክብር አለው ብሩክ ከሁሉም ወንዶች ይለያል፣ ልዩ ሰው ነው ብለን የመሰከርንለት ያደነቅነው ያከበርነው ልጅ ብሩክ ይሄ ነው። ይሄ ነው ብሩክ። በጥፊ እንዳልልሽ አፍሽን ዝጊ፣ ስልኬ ላይ እንዳትደውይ፣ በሁለታችን መሀል የሚያገባሽ ነገር የለም የራስሽ ጉዳይ ይባላል እንደዚህ። ይሄ ሁሉ ነገር ይገባታል ለሀይሚ። ተው፣ እኔ ይቅርታ አድርጉልኝ፣ prank ነው፣ ተረጋጊ፣ እንደዚህ አይነት ሀሳብ አትስጪ። አንድ ሰው እንደዛ ብሎ እንዳይጽፍ ይቅርታ አድርጉልኝና ማለት ነው። አንድ ሰው እንደዛ ብሎ እንዳይጽፍ። እኔ ይኸውላችሁ አንድ ሰው በመጥፎ ንግግሩ ይኸውላችሁ ጥይትም እኮ ማለት ነው ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው። ያ ጥይት ግን የሆነ ሰው ላይ ሲተኮስ ይደማል፣ ይቆስላል፣ እስከ መሞትም ይደርሳል። አደለ እንዴ? ይሄ ልጅ እስከዚህ ሀይሚ ባለፈው ምንድን ነው ያደረገችው? ሲጀምር አንድ ሳምንት ሙሉ እንኳን ያ prank ቢቀጥል አንድ ክፉ ቃል ካንደበቱ አልወጣም። ምን ተናገረች? እስኪ ንገሩኝ። ሀይሚ እኮ እንደ ብሩክ እንደዚህ አይነት መጥፎ ቃል ተናግረው ነበረ፣ ሰብረዋለች። እሱ የተሰበረው እሱ የተጎዳው ያኔ ዊ አላምናትም አላቃትም ነበር እንዴ ብሎ ስላሰበ ነው።
እንደገና ላጣት ነው ብሎ ስለፈራ ነው እንጂ የተሰበረው ወይ ደግሞ ያዘነው የከፋው ከዛ ውጪ ያስቀየመው መጥፎ ንግግር የለም። እንዳላይ ብላ ስልክ እንዳትደውልልኝ ከዚህ በኋላ እሱ የተናገረው ነገር እሷ ተናግረው ቢሆን ብሩክ እስከዛሬ በህይወት አይቆይም ነበረ። የምሩን ልንገራችሁ፣ የምሬ ማለት ነው። ጨጓራው ተቃጥሎ ጭስስ ብሎ በጣም ይታመማል። ታውቃላችሁ፣ ሲናደድ ሲበሳጭ በህይወት እራሱ አናገኘውም ነበር። ትጠነቀቅለታለች። አንደበቷ ከአፏ ለሚወጣው ቃል በጣም መርጣ ተጠንቅቃ ነው የምታወራው። ብሩክ እያደረገ ያለው ነገር ትክክል ነው ብላችሁ ታስባላችሁ? እኔ ብሩክን ማለት ነው ከሀይሚ እኩል ነው የምወደው። አሁንም አልጠላሁትም፣ ልጠላውም አልችልም። ግን ንግግሩን በጣም ጠልቼዋለሁ። ይህንን ከአንደበቱ የወጣውን ቃል በጣም ጠልቼዋለሁ። ለሀይሚ የማይገባትን ነገር እያሳያ ስለሆነ ይህንን ባህሪውን ጠልቼዋለሁ እስከ መጨረሻው። መሆን የለበትም። እሷን ብቻ ሳይሆን ፍፄን ራሱ የተናገረበት ንግግር አንተ ሚስጥሬን አውጥተህ የተናገርከው ለራስ ልታረጋ ስለፈለክ እንጂ እኔን ለእኔ ለእሷ አስበላት ተጨንቀላት አይደለም። ስለዚህ እንደዚህ ሚስጥሬን በአደባባይ ያወጣ ሰው ደግሞ ላገኘውም ላወራውም አብሬው ልቆምም አልችልም። ጭራሽ እኮ ከሀይሚ አጠገብ እየቆመ እኮ እያወራቸው ማለት ነው በስርዓት። እች ልጅ ተጎድታለች፣ ተሰብራለች፣ እምነቷ ቅርጥፍ ተደርጎ ተበልቷል። ግንስ ምንድን ነው ያደረገችው? የጓደኝነታቸው ነገር ነው ያሳሰባት። የራሷ ፍቅር አለ፣ የራሷ ልብ አለ። በጣም ተጎድታለች፣ በጣም ተሰብራለች። ግን ያ ነገር አላሳሰባትም። ወደ ጎን ነው የተወችው። ቢያደማትም ውስጧን ቁስል ቢሆንባትም ያሳሰባት ያስጨነቃት የፍጹምና የብሩክ መራራቅ የብሩክ መጣላት ነው። እነሱን ለማስታረቅ ነበር ዛሬ የመጣችው። ግን እሱ ያወራት አወራር እጅግ በጣም የሚያስጠላ ነገር ነው። እጅግ በጣም በጣም እየቀረበችው ልታወራው በስርዓት እያወራዎቹ ነበር፣ ተረጋጋ ብላ ሊያወራት አልቻለም። እንኳን ለማውራት በስርዓት ማለት ነው። እግዚአብሔርን ነው የምላችሁ። ሊጠጋት ስትጠጋው ራሱ ምንድን ነው የምትሸሸኝ? ና እንጂ ጠጋ በል ስትለው መጠጋት ራሱ አልፈለገም ሀይሚን። እችን የምታሳሳ እምቡጥ አበባ የሆነች ልጅ፣ የምትወደድ ልጅ፣ እንደዚህ ለማቀፍ እንኳን የምታሳሳ ልጅ እኮ ናት። የምር የምታልቅ የምትመስል ልጅ እንደዚህ ይገባታል ለሀይሚ? Prank ነው ልትሉ እኔ አልፈልግም፣ ይቅርታ ተው፣ ወደዛ ሄዱልኝ። Prank ነው ምናምን ብላችሁ አንድ ሰው እኔ ቤት እንዳይጽፍ። Prank ም ቢሆን ይሄ ነገር መቆም አለበት። በቃ የኔ ሀሳብ ነው። ጠዋትም ነግሬያችኋለሁ። ይሄ ነገር ይሄ ሀሳብ ብሩክ የምሩን ካልሆነ እኔም አሁንም prank ሊሆን ይችላል ብያለሁ። ግን በቃ ይብቃው እንግዲህ ከዚህ አበዛው በጣም እንዴ! ለንግግሩ ለአንደበቱ ልክ አይኖረውም እንዴ? እች ልጅ አሁን ማታ አሁን ጥሏት ሄደ። በቃ አስፋልት ዳር ስትሄድ መኪና ቢገጫትስ? አእምሯ ችግሩ ነገር በቃ አእምሮዬን በቃ እረፍት ነሳኝ። ስለዚህ እናንተ የእነሱ አንደኛ ጓደኛማቾች ተጣሉ በእኔ ምክንያት ብላ ትጨነቃለች። ሁለተኛ ነገር ደግሞ ያመነችበት ተስፋ ያደረገችው ብዙ ነገር በውስጧ ለወደፊት ያለመችው ህልሟ ባንዴ በቃ ለዛውም በሚያስጠላ አነጋገር ምላሽ ስታገኝ እች ልጅ ብትጎዳስ? አስፋልት ላይ እየሄደች መኪና ቢገጫትስ? ራሷ ላይ የሆነ ነገር ሌሎች ሴቶች እንደሚያደርጉት ራሷ ላይ ራሷን ብትጎዳስ? የራስሽ ጉዳይ ብሎ ጥሏት ሄደ። ይሄ መሆን ነበረበት? ሀይሚ እኮ ቀስ ብላ አለሳልሳ እንዳይጎዳ ነገም እየደወለች ሲጀመር ታገኘው ነበረ እኮ። አይታችኋል አይደል? Prank ኡ ብቻዋን የሰራችው አንድ ቀን ነው ምናምን ነው። ከዛ ውጭ አብረው ነበረች። እንደው ፍፄን ሁላ ይዘው ስትመጣ አብረው ነበሩ። ቢያንስ አብረው እየቀረበች ነው። በየቀኑ ያለበትን ሁኔታ check እያደረገች ነው፣ እያረጋገጠች ነው። ብሩክ ግን ምንም ግድ አልሰጠውም። እንደዚህ ማንቋሸሽ፣ እንደዚህ አይነት ቃላቶችን ለሀይሚ መጠቀም በጣም ያሳፍራል። ግን አንድ ነገር ተረዳው ልንገራችሁማ፣ የሰው ልጅ የቱንም ያህል ብትወዱት የቱንም ያህል ብታምኑት የሆነ ቀን ላይ መቀያየሩ አይቀርም። የማይቀያየሩ ሰዎች አሉ፣ አውቃለሁ፣ አምናለሁ። ግን ደግሞ በሰው ይህን ያህል በቃ 100% መተማመን የለብንም። እግዚአብሔርን ነው የምላችሁ። እንደዛ ከሆነ እኛ እራሳችንን እናጣለን። በቃ 100% ካመናችሁት ከራሳችሁ በላይ ለዛ ሰው ነው የምታስቡት። ከዛ ያ ሰው ደግሞ የሆነ ነገር ከጎዳችሁ፣ እንደጠበቃችሁት ካላገኛችሁት ስብርብራችሁ ወድቆ ልባችሁ ሁሉ ተሰባብሮ በቃ ያልሆነ ህይወት ውስጥ ያልሆነ መስመር ውስጥ ነው የምትገቡት። እና አሁን እች ልጅ እንደው ልንገራችሁ እስኪ፣ እች ልጅ አሁን ይሄንን ነገር እንደው ፍፄ የምሩም ቢሆን ወይ ደግሞ ሌላ ሰው የሚወዳት ሰው አለ፣ የሚያፈቅራት ሰው አለ፣ የሚለምናት እባክሽን የኔ ሁኝ እያለ still ነው የሚለምናት ሰው አለ። አንዱ የሚያፈቅራት ሰው ጋር ብትሄድስ? በነገራችን ላይ ሊሄድ ያሰበን ሁሌም እንደምላችሁ ሊሄድ ያሰበን ሰው አትሄድ ማለት ትርፉ ማስረፈድ ብቻ ነው። ልታስረፍዱት ትችላላችሁ አንድ ቀን ሁለት ቀን፣ ከዛ በኋላ መሄዱ አይቀርም። መልቀቅ ይሻላል።
የምሬ ነው። ግን ለሴት ልጅ አንድ ትምህርት ልንገራችሁ፣ እግዚአብሔርን ብዬ ልንገራችሁ፣ ሴት ልጅ ማለት ነው፣ የምሬ ነው ምላችሁ፣ ከምታፈቅረው ይልቅ ያው ሁለቱ እኩል ቢሆን ደስ ይላል። የምናፈቅረው ሰው ቢያፈቅረን ጥሩ ነው። ግን እንደዛ ካልሆነ ከምታፈቅሩት ሰው ይልቅ የሚያፈቅራችሁን ሰው አግቡ። በቃ በየትኛውም ሁኔታ ይህንን ነው ምርጫ ማድረግ ያለባችሁ። ካልሆነ ግን ጥባ ጥቤ ነው የሚጫወቱባችሁ ወንዶች። አንዳንዴ እግዚአብሔር ምንም የማይመስላቸው ጊዜ አለና በጣም ልቤን እያመመኝ ነው የማወራው። ለሀይሚ የማይገባት ነገር ነው የሆነው። ይሄ ለሀይሚ አይገባትም። ይሄ ቃል፣ ይሄ መጥፎ ንግግር ለሀይሚ አይገባትም። ሀይሚ የተናገረችው መጥፎ ነገር የለም። በ prank ም ቢሆን 3 ቀንም ለምን አንድ ሳምንት አይኖርም፣ መጥፎ ንግግር ከአንደበቷ አልወጣም። ብሩክ ግን እየተናገረ ያለው ነገር ይሄ ነው። ስለ ፍጹም ስመጣላችሁ ግን ይጸጽታል። ብሩክ አንድ ነገር ልነግር የምፈልገው ነገር ቢኖር አይታችኋል። ትናንትና ሰይፉ ሾው ላይ የቀረቡትን ልጆች አሁንም ምሳሌ ላድርግላችሁ እነሱንና ልጅቷ ቆይታ ነው የገባት። አንድን ነገር ከማድረጓ ያንን ነገር ከመናገሯ በፊት ቆም ብላ ሁለት ያሰባ ቢሆን ይህን ያህል ሁሉ አትሳሳትም ነበር። ይሄ ሁሉ በህይወቷ ዋጋ አትከፍልም ነበር። ዝም ብላ በደመ ነፍስ የመጣላትን ነገር ተናግራ የመጣላትን ሀሳብ አውርታ ዛሬ ላይ ግን ላስተካክለው ብላ ተመልሳ ተንበርክካ እንኳን ብትለምነው ብትጠይቀውም ፊቱን ሊያሳያት አልቻለም። አይኑን ሞልቶ በአይኑ ሊያያት እንኳን አልፈለገም። እንደ ቆሻሻ ነው ያያት። የምሬ ነው ምላችሁ። እና አንዳንዴ ሁለቴ ማሰብ አለብን የሆነ ነገር ከመናገራችን በፊት። እና ብሩክ ደግሞ አንተ ከረፈደ በኋላ ምናልባት ይሄ ነገር ሊገባ ይችላል እና በዚህ ልክ ሀይሚን ባትጎዳት ወደ ራስ ብትመለስ አሁንም ጊዜና ቦታ እየሰጠንህ ነው። ተመለስ። ሰው ነህ፣ ልትሳሳት ትችላለህ። ችግር የለውም። አዎ ተሳሳትክ፣ አንድ ቀን፣ 2 ቀን፣ 3 ቀን ሙሉ ተሳሳትክ፣ እሺ ይሁን፣ ግን ተመለስ። ላጠፋት ጥፋት በሙሉ ይቅርታ ጠይቃት። ላደረግከው ነገር ሁሉ ይቅርታ ጠይቅ። እውነታውን ሁሉንም ነገር ተናገር። የማታስፈልግ ከሆነ ከህይወቴ ውጭ ብሏታል። በነገራችን ላይ ቪዲዮን አይታችሁት ከሆነ በትክክል ማለት ነው። መጀመሪያ ማን ውጭ አለሽ አለ። እኔ ከእናንተ ህይወት መውጣት አለብኝ። በቃ ሁለታችሁ መስማማት መግባባት አለባችሁ። እኔ ትናንት ነው የምታውቁኝ፣ ትናንትና ያገኛችሁኝ፣ ግን ደግሞ ሁለታችሁ ግን አብሮ አደግናችሁ፣ አብራችሁ በልታችሁ፣ አብራችሁ ጠጣችኋል፣ አንድ ቤት ውስጥ ኖራችኋል። ስለዚህ አንድ ሆኖ እኔ ከእናንተ ህይወት መውጣት አለብኝ እናንተን አስታርቄ ስትለው ውጪ ታዲያ ነው ያላት። ውጪ ነው ያላት። ይሄ ማለት አስቡት ምን ያህል ሊሰብር ሊጎዳ እንደሚችል ማለት ነውና በጣም በቃ ያልሆነ ሆኖ በቃ የሆነ ሰው ሌላ ሌላ ብሩክ ሆኖ ነው የመጣውና በጣም ያስጠላል። ወደ ፍፄ ስመጣላችሁ እንግዲህ ፍፄ እንደሚያፈቅራትና እሷም አመስግነዋለች ይህንን ነገር ስለነገርከኝ። በእርግጥ እውነት አይታችሁ ዝም አትበሉ አልልም። ለምን እናታችሁ አባታችሁ አይሆኑም? እውነት ካያችሁ እውነቱን እውነት ነው ብላችሁ መናገር መቻል አለባችሁ። ምክንያቱም ውሸት እስከ መቼም ስለማይቀጥል እንደውም ዛሬ በትኩሱ ታይቶ ታውቆ ውሳኔዎችን መወሰን ይቀላል ብዬ ነው የማስበው። ሀይሚ ያስቡት እንግዲህ በጣም ከዚህ በላይ ብዙ ርቀት ሄዳ እንደዚህ አይነት መጥፎ ነገር ብሰማና ዛሬ ላይ ሆና አንድ አይደለም ብዙ ቦታ ብዙ ርቀት ስትጓዝ ነው በጣም ልትጎዳ ልትሰበር የምትችለውና ፍፄ መናገሩ ትክክል ነው ብዬ አስባለሁኝ። ግን ደግሞ ከጓደኛው ጋር እንደዚህ ተናግሮ ምናልባት እሱም ሰበብ ፈልጎ ሊሆን ይችላል ከኔ ጋር ሆኜ እያላት ያለው እንጂ ምናልባትም አዝኖላት ላይሆን ይችላል። ሰበብ ፈለገ፣ የሆነ ነገር ሲፈልግ ሲፈልግ ነበረ። የብሩክን ክፍተት አገኘ። ከዛ ለሀይሚ መጥቶ ነገራት። ሀይሚ ደግሞ ከብሩክ ይልቅ አሁን ፍፄንም እያመነችው ነበር፣ እያመነችው መጣለች። በቃ ብሩክ ጠይቀዋለች። በጣም ብዙ ጊዜ ልታገኘው ሞከረች። በጣም በቃ ብዙ ጥያቄዎችን ጠይቀዋለች። ግን እሱ ደምድሟል። በቃ already ሌላ ህይወት እንዳለው፣ ሌላ የሚወዳት ልጅ እንዳለች፣ በህይወት ውስጥ ሌላ ሴት እንዳለች ተናግሯል። ከዚህ በላይ እንግዲህ አመኔታ በራሱ ባንደበቱ የሰማችውን ነገር አእምሯን ልትዋስበው አትችልም። ይሄ ነገር እንደዛ ነው። እኔ ፍፄን ተቀበዩ አልልሽም። ሲጀመርም አሁን ለራስሽ ጊዜ መውሰድ አለብሽ ሀይሚ፣ የራስሽን ነው ማዳመጥ ያለብሽ። ፍፄ የራሱ ጉዳይ ሲጀመር አይሆንም፣ የማይሆን ነገር ነው። ምንም ነገር እንዳትጀምሪ፣ ምንም ነገር እንዳትሳሳች። አሁን ፍጹም ጋር ብትሄድ አስቡት፣ ራሱን ነው የሚያጠፋው እኮ ብሩክ። ከእሷ የበለጠ ሴት በጭራሽ ልታገኝ አትችልም። ቆንጆ ሴቶች ሊኖሩ ይችላሉ። አቋማቸው የሚያምር ብዙ ነገሮቻቸው የሚያምር ሴቶች ልታገኝ ትችላለህ። ግን እንደ ሀይሚ ልባም ሴት፣ እንደ ሀይሚ ሁሉ ነገሯ ቅመም የሆነች ቅመም ልጅ ልታገኝ አትችልም። እና ወደ ራስ ተመለስ እባክህ። ፍፄ ደግሞ እኔ እንጃ ስለ ፍፄ አሁን ምንም ነገር ማውራት አልፈልግም። ስለነገራት እውነት ከሆነ ይሄ ነገር ስለነገራት ጥሩ ነገር ነው ብዬ ነው የማስበው። ልናከብረው ይገባል፣ ጥሩ ነው ልንለው ይገባል። ግን ደግሞ አንተ ከብሩክ ጋር ለያይተህ እንደውም ዋሽተህ ለማስታረቅ ነው እንጂ መሞከር ያለብህ ወይ ደግሞ ዋሽተህ ስልህ አለ አይደለ በቃ ለማግባባት እሱ ጥፋቱን አምኖ ይቅርታ ጠይቋት ምን አብረው እንዲሆኑ ማድረግ ነው እንጂ አንተ በዚህ መጣፈፍ ለማድረግ አትሞክር። የበሰለ ነገር ለመውሰድ አትሞክር። የራስን ህይወት አብስል።
ሌላ ሰው አብስለ ጠይቀህ አብረ ሆንና ሀይሚ በጭራሽ በዚህ ጊዜ በዚህ ሁኔታ እኔ ዝግጁ አይደለሁም ብላለች። እና በነገራችን ላይ ብሩክ እባክህ ለሀይሚ ብቻ አይደለም ለእኛም አስብልን። በጣም ጭንቀት ውስጥ ነን፣ በጣም ታመናል፣ በጣም ሁላችንም እና በጣም አሞኛል። እኔ ራሴ በጣም በጣም ከምነግራችሁ በላይ አሁንም አሁንም የነገን ቪዲዮ ነው የምጠብቀው። ሌላ ምንም ማድረግ አልችልም። አሞኛል፣ ግን ምን ላድርግ? እሺ እኔ እንደው ጥሩ ዜና ጥሩ ነገር ይዤላችሁ ብመጣ ደስ ይለኝ ነበር የኔ ውዶች። እኔ ደግሞ አሁን በጣም እያስጨነቀኝ ያለው ከኔ በላይ ደግሞ መጀመሪያ ለሀይሚ ነው፣ ከዛ ለራሴ ነው፣ ከዛ ደግሞ ከኔ በላይ ደግሞ ኧረ የምታስጨንቁኝ እስኪ ቲክቶክ ላይ ያላችሁ እህቶቼ ናችሁ። ወይኔ እንዴት እንደምታሳዝኑኝ በእውነት ሁሌ እንዳለቀሳችሁ በቃ የሆነ ችግር ሲመጣ አይዟችሁ እስኪ ፈጣሪ ደግሞ ያለው ይሆናል እና እኔ እንደማይለያዩ ነው ውስጤ 100% የሚያምነው። ግን ሀይሚን ያው በማይሆን ንግግር ባይጎዳት ብዬ አስባለሁ። እንዴት አይነት ቀና ልብ ያላት ቀና አስተሳሰብ ያላት ልጅ ናት። በፈጣሪ በጣም በጣም ትለያለች። ዛሬ ደግሞ አምሮባት ነው የመጣችው። እንደው ባይከፋት ጥሩ ነበረ። ለሀይሚ የማይገባትን መልስ የማይገባትን ንግግር ሰምታው እንኳን አይታው እንኳን አይደለም ብሩክ ሌላ ሰው ከሰው ጋር ተጣልታ እንኳን እንደዚህ አይነት ቃል ተወርውሮባት አያውቅም። በጣም ያሳፍራል። በጣም ከባድ ነው።